السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሰላም ነው አልሐምዱሊላህ። እናንተ ጋርስ? ለኢድ ያዘዝኩት እቃዬ ከ SHEIN መጥቶ እንደምትመለከቱት ይሄ ነው። አብረን እንከፍታለን። ውይ እንዴት ብሎ እንቅልፍ ይውሰደኝ። አሻራ ደውሎ እቃሽ ደርሷን ሲለኝ በቃ ዝግጅ አሁን እየመጣሁ ነው ምናምን ስለው አይ ገና ነኝ አለ። እንትን ካለ በኋላ ማለት ነው። በስንት መከራ መሰላችሁ ስልክ ያነሳልኝ። ደውሎ ዘጋ። እንቅልፍ ላይ ነበርኩኝ አሻራ እና ሲዘጋ በዋትሳፕ ገባሁኝ። ማን ነው የደወለብኝ ብዬ፣ መቼም በዋትሳፕ አጥቶኝ ነው የደወለው በመስፈር ብዬ ስገባ የ SHEIN message መጥቶልኛል ምናምን። ትናንትና ሴትዬ አይመጣልሽም አሁን የሚመጣልሽ ይቆያል ብላኝ ነበረ እና መጣ። ካመጡልሽ ለኢድ ነው፣ እሱንም ካመጡልሽ እንጂ አይመጣም፣ አሁን አይመጣም ብለዋል አለችኝ። ስታዣቸው message ይመጣልሻል ብላ message ኡን ስታየው በ9 ነው አሉት። እሱ ግን አሁን የመጣው በ6 ነው። ካሜራማን የለንም፣ ያው በአንድ እጄ ነው። ልብሴ እንዳይ በመቀስ እንዳልቀደው ብዬ ፈራሁት። ራሱ ምን ምን እንዳዘዝኩ እኔ ለራሱ ተደናክሮብኛል ሲበዛና ሲካበር ሳየው ማለት ነው። ፌስታሉ ተቀደደ እንዳላይ ቀደርኩት። አያችኋት? ሽፎን እኮ ነው አዘዝኩት። ከሀበሾቹማ ሽፎን ከማዘዝ ከ SHEIN ይሻላል በማለት ያው በአቅሜ ያህል እችን አዘዝኩ። ወይም እንደምትመለከቱት ለብሼ ባሳያችሁ ደስ ይለኛል። ርካሽ ነው። ሌላኛው ይሄ ነው። ይሄ ነው ሌላኛው ጨርቅ። በጣም ነው የምወደው እንደ አይነት ጨርቅ ማለት ነው። ነጭ በአረንጓዴ በጣም ነው የምወደው። ሶስተኛው ምን ይሆን? ሶስተኛው ሮመዳኔ ነው። ትናንትና አንደኛው የሮመዳኔ ነው፣ መቼ ነው የሚመጣው እያልኳት ነበር ለሴትየዋ ማለት ነው። እንደምትመለከቱት ያው ሂላል የሂላል ስዕል አለበት። ሮመዳኔ ነው። እንደሚታያቸው እዚህ ፋኖስ አለ። ከፈለጋችሁ ቢጃማ ከፈለጋችሁ የስራ ልብስ ይሆናል። ኩም ጠዊላ ነው። እጅግ እየረዝም ነው። እንደምትመለከቱት ጨርቁ እንዴት አባቱ ደስ እንደሚል፣ ሸቅሉ ግን የብርድ ነው፣ ይካብዳል። ሶስተኛ ጠለባቴ፣ አራተኛ ልብሴ። አራተኛ ልብሴ ይከፈታል። አራተኛ ፍስታኔ ይህን ይመስላል። የሺኤን ሽፎን ያምራል። ገባቸው። ይኸው ጉልበቴ ላይ ቀጥል ቀጥላለሁ። ምን ይሆን አምስተኛው ምን እንዳዘዝኩ ታውቃላችሁ? አምስተኛው ፍስታን እንዴት ደስ እንደሚል፣ yes, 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 yes፣ እንዴት እንደወደድኩት ያረቢ። አይ ደግሞ እንደምታዩት ፓንቲ ገዝቻለሁ። እኔ በጣም ነው የምወደው ፓንቲ። አይ ቀደም ገዝቻ አሳይቻችሁ ነበረ። አያችሁ በጣም ነው የሚያምሩት ፓንቲያቸው ማለት ነው።
ሌላም አለ። ሌላኛው ጫማ፣ ይችን ጫማ ገዛው። እንዴት ነው ጫማዬ? ያምራን አይደል? ይህም እንደምትመለከቱት ደግሞ ይሄ ስድስተኛ ለብሳለሁ። ይችን ሽፎን ገዛሁ። አያችኋት? እንዴት አያችሁት? ሽፎኔን አያምር? ሌላኛው ጫማዬን እንዴት ላሳያችሁ። ሌላኛው ጫማዬ ተረራራም እንደምትመለከቱት ለኢድ የምለብሰው ማለት ነው ጫማዬ። እንዴት አያችኋት? ያምራን አይደል? በጣም ነው የሚያምረው። እንደ ቀላል አይደለም። 500 ምናምን ብር የፈጀው። ይቺ ቢጃማ ናት እንደምታያት የምተኛ ቀሚስ ናት። እጅግዬ የላትም። እኔ የውሃ ክፍሌ ማታ ማታ ቢጃማ ለብሼ ስለምተኛ ለዛ ነው አዘዝኩት። ስንት ልብስ ነው አዘዝኩት? ወይኔ ለዛ ነው ብር ያለቀው ራሱ። 4-5 ብር ይቀርብኝ ነበረ። ችግር የለውም ተባልኩኝ። ለምን እኔ ደንበኛ ነኝ፣ ታዋቂ ነኝ ለሺኤን ማለት ነው። በጣም ነው የምገዛው። ስገዛ ደግሞ እስከ 1000 ብር ድረስ የምገዛው። ይሄ ደግሞ ሌላኛው ቢጃማዬ ነው። ሱሪ እና ቲሸርቱ በቃ አያችሁ፣ በቃ cute አያችሁ፣ እንዴት ነው አመራረጤ? ቆንጆ ነው ወለላ። ሌላኛው ጫማዬ እንደመላሳያችሁ ያው ካሜራማን ስለሌለን ወይም ጓደኛዬ ስለሌለች እኔው ተኝታለች ገና አልተነሳይም። ይሄ ነው ሌላኛው ጫማዬ። እንዴት አያችሁት? ስወጣ ጧ ጧ እያረኩ እንደለብስ ማለት ነው። ሌላኛው ልብሴ ደግሞ ይሄም ቢጃማ ነው፣ የምትኛ ቢጃማ አያችሁ፣ ቀሚስ ነው ይሄም። ሌላኛው ደግሞ ፓንቲ፣ ስንት አይነት ፓንቲ ነው የምገዛው ልትሉ ትችላላችሁ። ይሄ አራት ነው፣ ያነ ሶስት ነው፣ የተለያየ ነው ሁለቱም። ልሙጥ ነው፣ ጎማ የለው ምን የለው፣ በጣም ቆንጆ ነው። ይሄ አራት ያነ ሶስት ስምንት ማለት ነው። ሌላኛው ቢጃማዬ ኧረ ሰዓዳ ስንት ነው የጠለብሽው? ወዶም አይደል 564 ብር ነው፣ 65 ብር የሆነው። እቺ ደግሞ ሌላኛው ቢጃማዬ ናት። ያቻት የምትኛ ቢጃማዬ yes እንዴት እንደተደሳ የሸቃሊት ነገር የሸቆል ጫማ መጣሁኝ። ይሄ መትባህ እንዴት አያችሁት? ደግሞ ከፊፍ ነው ይሄ ሲጥለኛል መሰለኝ። ሌላኛው ደግሞ ምን መሰላችሁ? ቦዲዎች አያችሁ፣ ቦዲዎች ሶስት ናቸው። ያኔ ጡት ማጃ ማለት ነው። እንደ body ጡት ማጃ እኔ ብዙም አልለብስም ጡት ማጃ ስለማልወድ እንደነዚህ ነው የምለብሰው። ሶስቶቹ ያቸው። አይ ደግሞ ሌላ ጫማ አለኝ። ምን ጫማ እንደገዛው ብታዩ። ይህችን ጫማ ገዝቻለሁ። አያችሁ፣ ለዚህ ሁላ ልብስ ማላባሻ ጥቁር ጫማ ነው ግድ የሚያስፈልገው። ያለ ጥቁር ጫማ አይሄድም። ሌላኛው ጫማ ይችን ገዝቻለሁ። በድጋሚ ገዛኋት። በፊት ገዝቼ ነበር። ሲመጣ ቁጥሩ አንሶ እግሬ ወደዚህ ወጣ፣ ተረገዜ በጣም ወጣ፣ ጣቴ በጣም ወጣ ማለት ነው። 38 ቁጥር ነበርና ለአንዲት ጓደኛ የሰጠኋት። ብዙ ጊዜ ልትጠይቀኝ ትፈልጋለች፣ ለብሼ እግሬ ወጥቶ ማለት ነው።
አዛ እያወራን አንዴ አየሽው እግሬ እኮ ወጥቷን ጣቴ ረዝም ነው፣ ከ40 ቁጥር ውጭ ሌላ መልበስ አልችልም፣ 37 መቶብኝ ስላት እኔ እኮ ልልሽ ብዙ ጊዜ ደግሞ እንደፈለኩት ፈልጋ ነው ትለኛለሽ ብዬ ነው እንጂ ብዙ ጊዜ አይቼሽ ነበርና ጫማይቱን በጣም ወድጃታለሁ ራሱ ስትለኝ خلاص እንቺ ብዬ ሰጣት። ስትራሃ ላይ ነበርና እዛ ስትራሃ ሰጣኋት ማለት ነው። እና አሁን እገዛለሁ ብዬ ነው ሰጣኋት። እገዛለሁ ለእኔ ችግር የለም ብዬ ነበር የሰጣት። እና ሁሌ ባየችኝ አልገዛሽም ያችን ጫማ ትለኛለች። እና አይ አልገዛኋትም፣ ግዴታ ልብስ ያስፈልጋታል ጫማ እያልኳት ነበርና እንደዛ እያልኳት አሁን ገዛኋት ደግሜ ማለት ነው። እና እንዴት አያችሁት ልብሴን፣ ሽፎኔን፣ ቢጃማዬን ሁሉም ቆንጆ ነው አይደል? እንደተመቻችሁ ተስፋ አረጋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ይህስ ይጥላን ይህስ خفيف ነው። ይህ ዚፍት ነው፣ خفيف ነው ብዬ ነው ይሄን የገዛሁት። እና እንደምታዩት ይህን ይመስላል ጫማዎቼ። እንዴት አያችኋት? ይችን ጫማ ታምራለች አይደል? እና ይሄን ይመስላል የሰዓዳ ጫማ ልብስ። ወደዳችሁት አልወደዳችሁትም? ማንኛውን እንደወደዳችሁ አስቀምጡልኝ በ comment። አጠላለቤን አሳየኝ ካላችሁ በካሽ አሳያችኋለሁ። ይህ ነው፣ ይህን ይመስላል የኢድ ልብሳችን። ግማሹን በነገራችን ላይ የኢድ ሀዲየ ነው የቻለልኝ ግማሹን ማለት ነው። የሴትዬ እናት 100 ብር ሰጥታኝ ነበር። ሴትዮችን ደግሞ ዘንድሮ ያው ስራ ስለሌላት 150 ሰጠችና ያው እኔ የጨመርኩት 200፣ አዎ 200፣ 260 ነው። ሶስት እዩ 360 ነው የጨመርኩት። 350 ነው የጨመርኩት ማለት ነው። 200 ሁለት አይደለም፣ እኔ 300 ነው የጨመርኩት። 150 የሴትዬ፣ 100 የሴትዬ እናት እና 300 ነው እኔ የቻልኩት፣ የተቀረው የእነሱ ነው ማለት ነው። እንደምትመለከቱት።